بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، وصلاة الله وسلامه على محمد المبعوث للعالمين رحمة وهدى، ورضي عن آله الأطهار وصحابته الأبرار منارات العلم والخير والتقى، وبعد. أحييكم بتحية أهل الجنة في الجنة، تحية يوم يلقونه سلام، فسلام الله عليكم ورحمته تعالى وبركاته. أحبائي، ዛሬም እንደተለመደው የኢማም ነወዊ ረሒመሁላሁ ተዓላ ረሕመተን ዋሲዓ 40 ሐዲሶችን ትንተና የምንመለከትበት ፕሮግራማችን ላይ እንገኛለን። ለዛሬ 15ኛውን ሐዲስ ትንተና ይዤላችሁ ቀርቤያለሁ። ኢንሻአላህ አላሁ ዐዘ ወጀል ከዚህ ደርስ ተጠቃሚ እንዲያደርገን ዱዓ በማድረግ እጀምራለሁ። اللهم إني أعوذ بك أن أظلم أو أظلم، أن أضل أو أضل، أن أذل أو أذل، أن أجهل أو يجهل علي. آمين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. آمين. 15ኛው ሐዲስ ባለፈው ሳምንት ማነው ባለፈው ፕሮግራማችን የ15ኛውን ሐዲስ መትኑን ተመልክተን ነበረ፣ ወይም ጥሬ ቃሉን ማለት ነው። ከዛ በመጀመር ኢንሻአላህ ወደሚቀጥለው ፕሮግራም ያልፋለሁ። الحديث الخامس عشر 15ኛው ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من كان يؤمن بالله واليوم الآخر فليقل خيرا أو ليصمت، ومن كان يؤمن بالله واليوم الآخر فليكرم جاره، ومن كان يؤمن بالله واليوم الآخر فليكرم ضيفه. رواه البخاري ومسلم. حديث كأبي هريرة نتورالن عن أبي هريرة عبد الرحمن بن صخر بمبال የሚታወቀው ታላቁ ሰሓቢ ዘንድ ነው የተወራው። አላህ መልካም ስራቸውን ይውደድላቸውና ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰህቢሂ ወሰለም እንዲህ አሉ። መን ካነ የሆነ እንደሁ ዩእሚኑ ቢላሂ አንድ ሰው ማለታቸው ነው። የሆነ እንደሆነ ዩእሚኑ ቢላሂ ወልየውሚል አኺሪ በአላህና በመጨረሻው ቀን የሚያምን ከሆነ ፈልየቁል ይናገር ኸይረን መልካም የሆነን ነገር፣ አው ወይንም ይህንን ካልቻለ ሊየስሙት ዝም ይበል። ወመን ካነ የሆነ እንደሁ ዩእሚኑ ቢላሂ በአላህ የሚያምን ወልየውሚል አኺሪ በመጨረሻውም ቀን የሚያምን ከሆነ ፈልዩክሪም ያክብር ጃረሁ ጎረቤቱን፣ ፈልዩክሪም አይ ያልቅ ያክብር ያልቅ ጎረቤቱን። ወመን ካነ የሆነ እንደሁ ዩእሚኑ ቢላሂ በአላህ የሚያምን ወልየውሚል አኺሪ በመጨረሻውም ቀን እንዲሁ ፈልዩክሪም ያክብር ያልቅ ضيفه እንግዳውን። رواه البخاري ومسلم። ይህንን ሐዲስ ኢማሙን አልቡኻሪ ቡኻሪና ሙስሊም ዘግበውታል። እንደተለመደው ይህንን ሐዲስ ኢንሻአላህ بإذن الله ከአህሚየቱል ሐዲስ ከሐዲሱ አስፈላጊነት ጀምረን በሐዲሱ ውስጥ ያሉ አንዳንድ ቃላቶቹን አብራርተን ጠቅላይ ትርጉሙን አውርተን ከሐዲሱ የምናገኘውን ደግሞ ቁም ነገሮች ተነጋግረን የምናበቃ ይሆናል። አላሁ ዐዘ ወጀል ይቀበለን። አሚን። አህሚየቱል ሐዲስ የዚህ ሐዲስ አስፈላጊነት ምንድን ነው? ሐዲሱን ስንመለከተው ከግለሰብ ጀምሮ እስከ ማህበረሰብ ድረስ ለመልካም ማህበረሰብና ግለሰብ መፈጠር፣ ለሰላም ለደስታና ለብልጽግና፣ በህዝቦች መካከል መቻቻል፣ መከባበርና መዋደድ እንዲኖር ታላቅ ቁም ነገርን የሚጥል ሐዲስ ነው። የሁሉም ነገሮች መነሻ መተዋወቅ ነው። አንድ ግለሰብ ከአንድ ግለሰብ ጋር የሚኖረው መልካምነት የሚወሰነው በመካከላቸው ከሚጀምረው ትውውቅ ነው። ያ ትውውቅ ደግሞ ወደ ንግግር፣ ወደ ማውራት ይሸጋገራል። ያንን ትውውቅ የሚያጎለብተውም በመካከላቸው የሚኖረው መግባባት ነው። ለመግባባታቸው ደግሞ መልካም ንግግርን መነጋገራቸውና በመልካም መተዋወሳቸው የግድ ነው። ከምላስ የምትወጣ ማንኛውም ነገር በግለሰቦች መካከል ያለችን ግንኙነት ታስተካክላለች አሊያም ታበላሻለች። ፍቅራቸውን ትጨምራለች ወይም ጥላቻን ታጎለብታለች። መልካም ከሆነች በመካከላቸው ያለውን ውዴታ ታሳድጋለች። መጥፎ ከሆነች በውስጣቸው መቃቃርና ጥላቻን ታነግሳለች። ለዚህም ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰሐቢሂ ወሰለም ሐዲሳቸውን ንግግራቸውን ሲጀምሩ በአላህና በመጨረሻው ቀን ያመነ ሰው መልካምን ይናገር አሉ። ሁሉም ሰው ግን መልካምን መናገር ላይችል ይችላልና ወይንም ዝም ይበላሉ። አለል አቀል በትንሹ በግለሰቦች መካከል መጥፎ ነገርን የሚያመጣን ቃላትን አይለዋወጥ፣ መልካም ይናገር ወይንም ዝም ይበል። ከዛ በመቀጠል ነቢያችን ሰለላሁ ዐለይሂ ወሰለም ከግለሰባዊ ባህሪ ተሸጋገሩና አንድ ሰው ከግለሰብ ብቻ ሳይሆን የሚገናኘው ከማህበረሰቡ ጋር በመልካም መኖር መቻል አለበት። እስልምና እንደ ታላቅ ዳዕዋ ከሰዎች ወደ ሰዎች ሊተላለፍ የሚችልበት መንገድ ንግግር ብቻ አይደለም። በእርግጥ ማስታወስ፣ ሰዎችን ወደ መልካም መጣራት አንድ ጥሩ ነገር ሆኖ ሳለ ነገር ግን ከዚህ ሁሉ በላይ የሆነው ዳዕዋችን መልካም ስነ ምግባራችን ነው። ከሌሎች ሰዎች ጋር የሚኖረን መልካም ግንኙነት ነው። ሺ ጊዜ ስለ ተውሂድ ብናወራ፣ ሺ ጊዜ ስለ አላህ አንድነት ብናወራ መርካቶ የሚኖረን መጥፎ ባህሪ እስካልተስተካከለ ድረስ በማህበረሰቡ ውስጥ የምናኖረው የተውሂድ ጽንሰ ሐሳብ ፎርሽ ነው። ሌላው እምነት ተከታይም ይህንን ጽንሰ ሐሳብ ሊቀበለን ፈጽሞ ፈቃደኛ አይሆንም። ስለዚህ ኢኽዋን፣ በመካከላችን የሚኖረው ግንኙነትን ለማስተካከል ከመልካም ንግግር በዘለለ ስነ ምግባራችንም ምጡቅ ሊሆን ይገባል። አለበለዚያ ንግግራችንና ተግባሮቻችን ሲለያዩ ህዝብ ከኛ ጋር የሚኖረው በምንሰጠው ተግባር እንጂ የሌላው እምነት ተከታይ ከኛ ጋር የሚኖረው በምንሰጠው ተግባር በምናሳየው ስነ ምግባር እንጂ በምላሳችን አይደለም። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ቀጣዩን የኢማን ቅርንጫፍ ከኢማን ጋር ትስስር ያደረጉት ጎረቤትን በማክበር፣ ጎረቤትን ሐቁን በመጠበቅና ከሱ ጋር በመልካም በመኗኗር ነው። በዚህም አላበቁም። ህይወታችን ዘላቂ የሆነ ግንኙነት ካለው ከጎረቤቶች፣ ከቤት ዘመዶቻችን ወይንም ከምናውቃቸው ሰዎች ጋር ብቻ ላይሆን ይችላል። ድንገት ከሚመጣም እንግዳ፣ ድንገት ወደ ህይወታችን ብቅ ከሚልም ሰው ጋራ መልካም ግንኙነት ብንመሰርት እስልምናን በቀላሉ ወደ ሰዎች ማዳረስ እንችላለንና ነቢያችን ሰለላሁ ዐለይሂ ወሰለም አሁንም በመቀጠል እንግዳን ማክበርን ከኢማን ጋር አገናኝተው ጠቀሱ። በአጠቃላይ የሐዲስ ኢማን የሚባለው ነገር ምሉእነቱ የሚገኘው፣ ኢማን የሚባለው ነገር በትክክል በሰዎች ልብ ውስጥ መኖር የሚረጋገጠው የሚወራለት ኢማን ሳይሆን የሚተገበር ኢማን ነው። መርካቶ በ3 ሚሊዮን ብር የሚቆጠር ገንዘብ እያጭበረበሩ፣ በውሸት እየነገዱ፣ እየዋሹ፣ ከዛም በተጨማሪ ሰዎችን እየበደሉ፣ ዋጋን ያላግባብ እየጠሩና እየጠቀሱ ወጥቶ መስጂድ ላይ ስለ ተውሂድ ማውራት ፉርሽ ነው። ይህ የስነ ምግባር ባለቤትነትንም አይገልጽም፣ የኢማን ማንነትንም አይገልጽም። ኢማን አለው ብሎ ለመናገርም አያስደፍርም። በምንለብሳቸው ልብሶችና በምናሳያቸው አካላዊ ገጽታዎችም ኢማናችን ሊገለጽ አይችልም። ሚሊዮኖች ጺሞቻቸውን አሳድገው ብዙዎችን ያጭበረብራሉ፣ የእስልምናን ስም ያጎድፋሉ። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም ኢማን የሚባለውን ነገር በቀጥታ ከግለሰብ ማንነት ንግግር ጀምሮ እስከ ጎረቤት ከሚኖረው አላቃ ወይም ግንኙነት፣ ከማህበረሰቡ ጋር ከሚኖረው ግንኙነት ጋር ያጣመሩት። የዚህ ሐዲስ ታላቅነት እንግዲህ የዚህ ሐዲስ አስፈላጊነት እዚህ ድረስ የጠለቀ ነው ማለት ነው። እስቲ በመቀጠል በሐዲሱ ውስጥ የተጠቀሱ አንዳንድ ቃላዊ ንግግሮችን ለመተርጎም እንሞክር። በሐዲሱ ላይ ዩእሚኑ የሚል ቃል ታገኛላችሁ። ዩእሚኑ በማለት የተፈለገው መን ካነ ዩእሚኑ አምኛለሁ የሚል ሰው በማለት የተፈለገው المقصود بالإيمان هنا الإيمان الكامل የተሟላ ኢማን አለው የምንለው ወይም አንድ ሰው ሙሉ ለሙሉ በአላህ ላይ አምኛለሁ ብሎ ኢዲዓ ካደረገ ከተናገረ እኔ እኮ ሙእሚን ነኝ ብሎ ካለ ይሄንን ይተግብር ማለታቸው ነው ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰሐቢሂ ወሰለም። ወይንም እውነተኛ ኢማን የምንላት ኢዝዓን ያላት ለአላሁ ዐዘ ወጀል ሙሉ በሙሉ መንበርከክን የሰጠች ኢማን ብሎ ማለታቸው ነው ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም። ይህንን መን ካነ ዩእሚኑ ሲሉ ያመነ እንደሁ ወይም በአላህ አምኛለሁ ያለ እንደሁ በመጨረሻው ቀን አምኛለሁ ያለ ከሆነ ማድረግ ያለበት ይህንን ነው ማለታቸው ነው። አይ ለሙሉ ኢማን ሸርጡ ይሄ ነው እንደማለት ነው። ለሙሉ ኢማን ሸርጡ ይሄ ነው። ይሄ ካልተሟላ መልካም ንግግርን መናገር ካቃተ ወይም ዝምታን ካልመረጠ ወይንም ደግሞ ከጎረቤቱ ጋር በመልካም መዋዋል ካልቻለ ወይንም እንግዳውን ካላከበረ የመሳሰሉት ነገሮች ከሌሉ ኢማኑ ሙሉ አይደለም፣ አልተሟላም፣ ጎዶሎ ኢማን ነው፣ አላህ ይጠይቀዋል ማለታቸው ነው። اليوم الآخر من كان يؤمن بالله በአላህ ያመነና واليوم الآخر ትላለች። የመጨረሻው ቀን ብሎ ማለት هذا يوم القيامة يوم القيامة ማለታቸው ነው። በዛች ቀን ያ የፍርድ ቀን ይመጣል። የአላህ ፊት ሰዎች ቆመው የሚጠየቁበት ጊዜ አለ። ሂሳብ የሚባል ጊዜ አለ። ከአላህ ጋር መተሳሰብ አለ። በሂሳቡ መሰረት ደግሞ የሚሰጥ ክፍያ አለ። ክፍያው ጥሩም መጥፎም ሊሆን ይችላል። ጀነትና ጀሀነምን መግባት ሊያስከትል ይችላል ብሎ የሚያምን ከሆነ ማለታቸው ነው። فليقل خيرا መልካምን ይናገር፣ أو ليصمت ብሏል። ليصمت ማለት أو يسكت ማለት ነው። ዝም ይበል እንደማለት ነው። አይናገር፣ ምንም ንግግር አይውጣው ለማለት ነው። فليكرم جاره ሲልስ أي يحصل له الخير ማለት ነው። ለሱ መልካምን ነገር ያሳልፍለት፣ ለጎረቤቱ መልካምን ውለታ ይዋል ማለት ነው። ከጎረቤቱ ላይ መጥፎ አዛውን ችግርን ያንሳለት፣ ከሱ በኩል የሚመጡ ማናቸውንም ችግሮች ይቆጠብ፣ ጎረቤቱን አዛ ከማድረግ ይጠንቀቅ ማለታቸው ነው። እንግዳውንስ ያክብር። فليكرم ضيفه ማለትስ أي يقدم له الضيافة ማለት ነው። እንግዳን መቀበል የሚባልን ነገር ያስቀድም ማለት ነው። በደንብ ይቀበለው፣ እንግዳነቱን ያክብርና ለእንግዳ የሚገባውን ነገር ያድርግ ማለታቸው ነው። ከምግብ፣ ከመጠጥ፣ ከፊት ከመሳሰሉት። እነዚህን ቃላት ካየን በኋላ እስቲ ሐዲሱ ላይ ልንማራቸው የሚያስፈልጉ ወደ አእምሮችን ሊመጡ የሚገቡ ቁም ነገሮች ምንድን ናቸው? የመጀመሪያው ኢማንና እነዚህ ተግባራት ያላቸውን ቁርኝት ልንረዳ ይገባል። እስልምና ሁልጊዜም ኢማን የሚባለውን ነገር በምላስ የሚነገር አላደረገውም። በል ኢማን የሚባለው ነገር ሁልጊዜ በቁርአን ላይ ተጠቅሶ የመጣው ከመልካም ተግባር ጋራ ነው። ኢማን የሚባለው ነገር መልካም ተግባርን እስካላስከተለ ድረስ ኢማኑ ሙሉ አይሆንም። ራሱ ኢማን ትርጉሙ ራሱ ከመልካም ስራ ጋር የተያያዘ ነው። الኢማን ብሎ ማለት ይላሉ التصديق باللسان በምላስ እውነት ማለት ነው። ከዛስ والعمل بالأركان ከዛ ደግሞ በተግባር ደግሞ በሰውነት መስራት ነው። በእርግጥ ከሱ ከነዚህ ሁለቱ የቀደመ الاعتقاد في القلب አለ። በልብ ማመን፣ ቁርጠኛ እምነትን ማዘን፣ ከዛ በምላስ ያንን እውነት ማረጋገጥ፣ ከዛ በተግባር ማዋል ነው። ኢማን ተግባር ከሌለ አብሮት አይኖርም። ኢማንና መልካም ተግባር ያላቸውን ቁርኝት ለማስተዋል ቁርአንን መክፈት ብቻ ነው። الذين آمنوا وعملوا الصالحات الذين آمنوا وعملوا الصالحات ያመኑና መልካም ስራን የሰሩ ብሎ ነው አላህ የሚጠቅሰው። ሁልጊዜ ኢማን የሚባለው ነገር ከመልካም ስራ ጋር ተቆራኝቶ የሚመጣ ነገር ነው። ስለዚህ ኢማን አለኝ ለማለት ያመንነው ነገር ወደ መልካም ተግባር መቀየሩ የግድ ነው ማለት ነው። ነቢያችንም ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም የኢማን በር የኢማን ትልቁ ማንነት ከሚገለጽባቸው ነገሮች ውስጥ ሶስት ጉዳዮችን በዚህ ሐዲስ ላይ ያመጣሉ። እኛንም ያበረታቱናል። እነዚህ የኢማን ቅርንጫፎች መልካም ተግባርን መስራት በተቅዋና በመልካም ተግባር ላይ የሚያበረታቱ ሆነው እንመለከታቸዋለን። የኢማን ምሉዕነት በሙሉ አንድ ሰው ለዱንያው ለአኺራውም የሚጠቅመውን ነገር በመስራት ላይ የሆነ መሆን መቻል አለበት። በዱንያ ላይ ከራሱ ጋር በመልካም መጎዳኘት፣ ከህብረተሰቡ ጋር በመልካም መጎዳኘት፣ ከዛ ለአኺራው ደግሞ የሚጠቅመውን ስራ ይዞ መጓዝ መሆን መቻል አለበት። ሙስሊም ሁልጊዜም ለማንም አካል ሰላም ነው። ከዚህ ውስጥ የመጀመሪያው ነገር አንድ ሙስሊም ሲናገር፣ እንግዲህ ንግግር የሁሉም ነገር መሰረት ነው ብያለሁ። አንድ ሰው ከአንድ ሰው ጋር በመልካም መጎናኘት ከፈለገ መልካም ንግግርን ነው ሊያወራ የሚገባው። በመልካም ንግግሩ የሚታወቅ ሰው ሁልጊዜም ሰዎች ይወዱታል፣ ሰዎች ያቀርቡታል፣ ሰዎች ከሱ ጋር መሆንን ይመርጣሉ። እኛም እንደነዚህ አይነት ሰዎች መሆን ከፈለግን በመልካም ንግግር የምንታወቅ ሊሆን ይገባል። ሙእሚን ሁልጊዜም ሲናገር የሚናገረው ለዱንያው ወይም ለአኺራው የሚጠቅመውን ጉዳይ ብቻ ነው። እዚህ ዱንያ ላይ ለመዋዋል፣ ለመኖር፣ በመልካም ለመስራት የሚጠቅመውን ብቻ ነው የሚናገረው። አይማ ለአኺራው የሚጠቅመውን ጉዳይ ነው የሚናገረው። በእርግጥ የዱንያውም ስራ ለአኺራው ጠቃሚ ነው። ምክንያቱም ዱንያ የመዝራቱ ለአኺራ፣ ለአኺራ የምናጭድባት ቦታ ብሎ ማለት ዱንያ ስለሆነች፣ በሰዎች መካከልም በማህበረሰቡም ውስጥ መልካም ንግግር የሚናገር ሰው ምን ያህል የተከበረ እንደሆነ የምታውቁት ጉዳይ ነው። በሰዎች ልብ ውስጥ መልካምን ስሜት የሚጥል፣ ደስታን የሚያጭር፣ የሚያረካ፣ የሚያስደስት ንግግርን የሚናገር ሰው ምን ያህል የተወደደ እንደሆነ ከእናንተ የሚርቅ አይደለም። ስለዚህ አንድ ሙእሚን በሚናገርበት ጊዜ የሚናገራቸውን ንግግሮች መለየት መቻል አለበት። ይህ ንግግሬ ለዱንያ ይጠቅመኛል ወይንስ ለአኺራዬ ብሎ ማሰብ ሁል ጊዜ ከሱ የሚጠበቅ ነው። ነገር ግን ይህንን ካልቻለስ፣ ይህንን የማይችል ከሆነ ግን ለሱ ዝምታ የበለጠና የተወደደ ብሎም ግዴታ ይሆንበታል። ምክንያቱም ተናግሮ ሰዎችን ከሚጎዳ፣ የማይጠቅም ነገር ከሚያወራና ጊዜውን ከሚያጠፋ፣ መጥፎ ተናግሮ ሰዎችን ከሚያስቀይምና በማህበረሰብ መካከል አዛን ከሚሰጣ ከሚረጭ የተሻለው ነገር ለሱ ዝምታ ነው። በእርግጥ ሰዎች ስራ ሲፈቱ የሚናገሩትን አያውቁም። ድንበር ያልፉና አላህን የሚያስቆጣሉ። ለዚህ አላህን ከማስቆጣት ለመቆጠብ አለል አቀል ደግሞ ከህብረተሰብ ጋር መልካም ግንኙነትን ለመመስረት መልካም መናገር ካልቻለ ዝምታን የግድ ማድረግ አለበት። ዘመናችን ያጣችው እንደዚህ አይነት ባህሪ ነው። ሁሉም ለመናገር ከመቸኮሉ በላይ የሚናገረውን እንኳን በአግባቡ አያውቅም። ለምን እንደተናገረው አያስብም፣ አያስተውልም። እዚህ ይህ የግድ ነው ማለት ነው። ኢማም አሕመድ ከነቢያችን አነስ ብን ማሊክ ረዲየላሁ አንሁ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ይዞ ሲነግረን ምን ይላል? ላ የስተቂሙ ኢማኑ ዐብድን ሐታ የስተቂመ ቀልቡሁ ወላ የስተቂመ ቀልቡሁ ሐታ የስተቂመ ሊሳኑሁ። የአንድ ሰው ኢማን ይሉናል ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም ቀጥ አይልም፣ አይጸናም። የአንድ ሰው ኢማን ከህይወቱ ፍጻሜ እስከ ህይወቱ መጨረሻ ድረስ ሊቀጥል የሚችለው ልቡ ቀጥ ስትል ነው። ልቡ ኢስቲቃማ ሲኖራት ነው። ልቡ ጽናት ሲኖራት ነው። የአንድ ሰው ልብ ደግሞ ጽናት አይኖራትም ምላሱ ጽናት እስከሌለው ድረስ ይሉናል። አይ ምላሱ መልካምን በመናገር፣ አላህን በማውሳት፣ ሰዎችን በማስታወስ፣ ከመጥፎ በመከልከል፣ ወደ ጥሩ በመጥራት፣ በመልካም ነገር ላይ ሰዎችን በማገዝ፣ ከማህበረሰቡ ውስጥ መልካም ንግግርን በመናገር ወይንም ዝም በማለት ቢሆን እንጂ ልቡ ልትረጋጋ አትችልም። ልቡ ያልተረጋጋች ሰው ደግሞ ኢማኑ የተረጋጋ አይሆንም፣ ኢስቲቃማ አይኖረውም፣ ይዋዥቃል፣ መጥፎ ነገር ላይ ይወድቃል በማለት ነቢያችን ሰለላሁ ዐለይሂ ወሰለም ይነግሩናል። ስለዚህ አንድ ሙስሊም ከመናገሩ በፊት 10 ጊዜ ሊያስብ ይገባል። ምንድነው እየተናገርኩ ያለሁት? ማንን አስቀይማለሁ? ማንን አላስቀይምም? ማንን እጎዳለሁ በዚህ ንግግሬ? ማንንስ አልጎዳም ብሎ ሊናገር ይገባል። መልካም ከሆነ የሚናገረው ንግግር ይናገረዋል። መጥፎ ከሆነስ፣ ሸር ከሆነስ ዝምታን ይመርጣል። ምክንያቱም ሁሉም ሙስሊም አላሁ ዐዘ ወጀል ዘንድ በሚናገረው ንግግር ተጠያቂ ነውና። አላሁ ዐዘ ወጀል ማ የልፊዙ ሚን ቀውሊን ኢላ ለደይሂ ረቂቡን ዐቲድ። ማንም ሰው ከንግግር የሚያወጣት ነገር በሙሉ ዝም ብላ አትወጣም። በእርሷ ላይ በእርግጥ ተቆጣጣሪ ቢኖራት፣ ጸሐፊ መላእክቶች ቢኖሩባት እንጂ አትወጣም። የትኛውም ንግግር አላህ ዘንድ ተቆጣጣሪ አለባት። እያንዳንዷ ንግግራችን ትከተባለች፣ ትጻፋለች። አጠገባችን ያሉት መላእክቶች ረቂብና አቲድ እነዚህን ነገሮች ለመስራት ዝግጁ ሆነው ተሰናድተው ይጠብቃሉ። እኛ የምናገረው ንግግር ወዴትም አትሄድም።
እዛች መጽሐፏ ላይ ተጽፋ በመጨረሻው ቀን ጊዜያቶች በመጨረሻው ቀን መጽሐፍቶቻችን ሲከፈቱ اقرأ كتابك كفى بنفسك اليوم حسيبا ሲባል ሰውየው እጁ ላይ የተናገራትን እያንዳንዷን ቃል ያወጣል። በዛ ቀን ኪሳራ ውስጥ ከመግባት፣ በዛ ቀን እችን እኮ ለቀልድ ነበር ያልኳት ከማለት አሁን ላይ መጠንቀቁ ይበጃል። ምክንያቱም አላሁ ዐዘ ወጀል ዘንድ ቀልድ የሚባል ነገር የለም። ሁሉም ነገር ትጻፋለች፣ ትከተባለች። ሰዎችን ለማስቀየም የወጣች ንግግር ሆነ ተብላም ትሁን አትባል መጻፏ የማይቀር ጉዳይ ነው። አላሁ ዐዘ ወጀል ዘንድ ወተሕሰቡነሁ ሀይነን ወሁወ ዐንደ ላሂ ዐዚም፣ እናንተ ዘንድ ርካሽ ትንሽ አድርጋችሁ ትመለከቷቸዋላችሁ፣ ነገር ግን እኛ ዘንድ እጅግ በጣም ትልቅ ጉዳይ ነው ማለት አላሁ ዐዘ ወጀል ይናገራል። ከዛም በተጨማሪ የሰው ልጅ اقرأ كتابك كفى بنفسك اليوم حسيبا ሲባል መናገሩ የማይቀር ነው ይለናል አላሁ ዐዘ ወጀል። لا يغادر صغيرة ما لهذا الكتاب፣ ይህ ምን አይነት መጽሐፍ ነው? لا يغادر صغيرة ولا كبيرة إلا أحصاها፣ ትንሿንም ትልቋንም ነገር ከትቦ የጻፋት መጽሐፍ ምን አይነት መጽሐፍ ነው ማለታቸው የማይቀር ነው በማለት ይናገራል። ያ ቀን ከመምጣቱ በፊት ሙስሊም ዱንያ ላይ ማለት ነው የሚናገራትን ንግግር ከመናገሩ በፊት አስሬ ሊያስባት ይገባል። ምን ተብላ እየወጣች ያለች ንግግር ናት? ለማን ብዬ ነው ማወራት? ማንስ ታስቀይማለች? ማህበረሰብ ውስጥ መጥፎ ነገር ታመጣለች ወይንስ አታመጣም? ምናልባት እኮ እውነት ሊሆን ይችላል የሚናገረው ነገር፣ ምናልባት እሱ ዘንድ አሳምኖት ሊሆን ይችላል። ብዙዎችን የሚያስከፋ ንግግር፣ ብዙዎችን ከመንገድ የሚያስወጣ ንግግር፣ ብዙዎችን በልባቸው ላይ ከፍተኛ ጥርጣሬን የሚያመጣ ንግግር፣ ብዙዎችን የሚበትን ንግግር ከሆነ ባይናገረው ለሱ ተመራጭ ነው። ዱዓቶች፣ ወደ አላህ የሚጣሩ ሰዎች ይህ ሁልጊዜ አእምሯችን ላይ ሊመጣ የሚገባ ንግግር ነው። እናቶች፣ አባቶች፣ ወንድሞችና እህቶች ይህ በሙሉ በልባችን ውስጥ የሚቀመጥ ንግግር መኖር መሆን መቻል አለበት። ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም በሌላ ሐዲሳቸው ኩሉ ከላም ኢብነ አደም ዐለይሂ ላ ለሁ፣ ሁሉም የአደም ልጆች ንግግር በላዩ ላይ ነው ለእርሱ አይደለም ይሉናል። ለእርሱ አይደለም ምን ቢሆን እንጂ አላሁ ዐዘ ወጀል ማውሳት፣ ሰዎችን ከመጥፎ መከልከል፣ ወደ ጥሩ መጥራት ቢሆን እንጂ ሁሉም ንግግር በራሳችን ላይ ነው፣ ሂሳብ እንደረጋለን። ለኛ ተብሎ የሚነገር ንግግር የለም ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ቡኻሪ ባወራው ሌላ ሐዲስ ላይ እንዲህ ይሉናል፣ إن العبد ليتكلم بالكلمة من رضوان الله تعالى፣ አላሁ ዐዘ ወጀል አንድ ባሪያ አላሁ ዐዘ ወጀል የሚወደውን ንግግር ይናገራል። ما يلقي لها بالا፣ ምንም ሳይገርመው ወይንም ለሷ ቁብ ሳይሰጣት ድንገት መልካም ንግግር ከአፉ ትወጣለች። ሳያስበው አንዳንድ ሰው ዝም ብሎ መልካም ንግግር የሚናገር አለ። ያ መልካም ንግግሩ አላህን የምታስደስት ንግግር ልትሆን ትችላለች። በዛች ንግግሩ ምክንያት አላህ የርፈዐሁ ላሁ ቢሃ ደረጃት፣ አላሁ ዐዘ ወጀል ደረጃዎችን ከፍ ያደርገዋል ጀነት ውስጥ ይሉናል። በዛው ተቃራኒ አንድ ባሪያ ላይ የተከለሙ ቢልከሊመቲ ሚን ሰኸጥ ላሂ ተዓላ፣ አላሁ ዐዘ ወጀል ዘንድ መጥፎ የሚባል አላህን የሚያስቆጣ የሚያዋርድ የሆነ ንግግር ይናገራል። ላ የልቂያ ለሃ ባለን፣ ምንም ቁብ ሳይሰጣት እች እኮ ምን አላት በሚል የምናገራቸው ስንት ንግግሮች አሉ። በዛች ምክንያት ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም ዩሃ ቢሃ ፊ ጀሀነም፣ ጀሀነም ውስጥ ይወረወርበታል ይሉናል። አንድ ሰው በሚናገርበት ሰዓት እያንዳንዷ ንግግሩን ትኩረት ሊሰጣት እንደሚገባ የሚያሳይ ሐዲስ ነው ማለት ነው። ስለዚህ ንግግራችንን አዳብ ሊኖረው ስነ ስርዓት ሊኖረው ይገባል ማለት ነው። ሚን አዳቢል ከላም፣ ከንግግር ስነ ስርዓቶች ውስጥ የመጀመሪያው ነገር ከሐራም ከሆኑ ንግግሮች ሙሉ በሙሉ መጠበቅ ነው። አሁን ስነ ስርዓት ያላቸው ንግግሮች ማለት ምን ማለት ናቸው? ቀጥዬ እገልጽላችኋለሁ። የመጀመሪያው አልኢምሳኩ አኒል ከላም አልሙሐረም፣ ክልክል ከሆኑ ሐራም ከሆኑ የትኛውም ንግግሮች في أي حال من الأحوال በየትኛውም አጋጣሚ በየትኛውም ቦታ ራስን መጠበቅ ነው። ክልክል የሆኑ ንግግሮች ብሎ ማለት ጊባ፣ ነሚማ፣ ወሬ ማዋሰድ፣ መዋሸት፣ ሰዎችን በሐሜት መተርኮስ፣ እነዚህ ሁሉ ነገሮች የግድ ልናስብባቸው የሚገቡና ልንከለከላቸው የሚገቡ ንግግሮች ናቸው ማለት ነው። ሰዎችን መሳደብ፣ በሰዎች ክብር ላይ መረማመድ፣ ዝቅ ማድረግ፣ ሰዎችን መናቅ፣ እነዚህ ሁሉ ንግግሮች ሐራም ናቸው። የመጀመሪያው አዳቡል ከላም፣ የንግግሮች ሁሉ የመጀመሪያው አልኢምሳክ አኒል ከላም አልሙሐረም፣ ሐራም ከሆኑ ንግግሮች ራስን መጠበቅ ነው ማለት ነው። ሁለተኛው عدم الإكثار من الكلام المباح፣ የተፈቀደ ንግግር ራሱ አለማብዛት ነው። ዝምታን መምረጥ። አብዛኛዎቹ ቦታዎች ላይ ለኛ ንግግርን መናገር አስፈላጊ ሆኖ ካልተገኘ በስተቀር ንግግሩን መቀነስ የተፈቀዱ ንግግሮች እንኳን ቢሆን መልካም ነው። ምክንያቱም ንግግር ሲበዛ لأنه قد يجري للمحرم أو المكروه፣ በጣም የበዛ ሰዓት ላይ የተፈቀዱ ንግግሮች እንኳን ቢሆኑ ዝም ብሎ ጨዋታ ምናምን አይነት ንግግሮች ማለት ነው። እነዚህ አይነት ንግግሮች እንኳን ቢሆኑ ከበዙ ወደ ሐራም መውሰዳቸው የማይቀር ነው። አይ የተጠላ ነገር አለል አቀል በትንሹ የተጠላ ነገር ላይ መጣላቸው የማይቀር ነውና ንግግርን መቀነስ የግድ ነው። ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰሐቢሂ ወሰለም ላ ቱክፊሩ الكلام بغير ذكر الله عز وجل፣ አላሁ ዐዘ ወጀልን ከማውሳት ውጪ ንግግርን አታብዙ። አላህን በማውሳት ላይ ሰዎችን ወደ ጥሩ በመጥራት ከመጥፎ መከልከል ላይ ግን ንግግርን ማብዛት እጅጉን የተወደደ ነው። فإن كثرة الكلام بغير ذكر الله تعالى قسوة للقلب ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። በጣም ብዙ ንግግር አላህን ማውሳት የሌለበት እጅግ የበዛ ንግግር ለልብ ድርቀትን ይለግሳል፣ ልብን ያደርቃል ይሉናል። ወኢነ አብዐደ الناس من الله القلب القاسي፣ ደግሞ ከአላህ እጅግ የራቁ ሰዎች ብሎ ማለት የደነደነ ቀስዋ ያለባቸው የዛጉ ቀልቦችን የተሸከሙ ሰዎች ናቸው። ደረቅ የሆኑ ልቦችን የተሸከሙ ሰዎች ናቸው ይሉናል። ተመለከታችሁ፣ በጣም ንግግርን ማብዛት የተፈቀደ እንኳን ቢሆን ወደሚጠላ ነገር ያመጣል። የተወደደው ንግግር የትኛው ነው? ሶስተኛ من آداب الكلام አላህን ማውሳትን ወደ ጥሩ ማዘዝና ከመጥፎ ንግግር ከመጥፎ መከልከል ንግግርን ማብዛት ይገባናል። ይህ እጅግ በጣም የተወደደ የተፈቀደ አላህ ዘንድ ደግሞ ደረጃን ከፍ የሚያደርግ ስራ ነው ማለት ነው። ሰውየው ንግግርን ሲያበዛ ማብዛት ያለበት በዚህ ጉዳይ ላይ ብቻ ነው ማለት ነው። ይህንን ያክል ስለ መልካም ንግግር መናገር አሊያም ዝም ስለማለት ካወራን ወደ ሁለተኛው ነጥብ እንለፍ። ይህም ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰሐቢሂ ወሰለም ሰለላሁ ዐለይሂ ወአሊሂ ወሰሐቢሂ ወሰለም የተናገሩት ንግግር ነው። መን ካነ ዩእሚኑ ቢላሂ ወልየውሚል አኺር፣ በአላህና በመጨረሻው ቀን የሚያምን ሰው ፈልዩክሪም ጃረሁ፣ ጎረቤቱን ያክብር ያልቅ ያሉት ማለት ነው። ከኢማን መሙላት ከእስልምናችን እውነተኝነት አንደኛው መገለጫ እንደተነጋገርነው ጎረቤትን ማክበር፣ ለጎረቤት መልካምን መዋልና መጥፎን ነገር ከጎረቤታችን ላይ ማንሳት ነው። ለጎረቤት መልካም መዋል፣ ከጎረቤት ጋር በመልካም መተዳደር፣ በመልካም መኗኗር እስልምና የሚፈልገው በል ሸሪዓችን የሚያዘውና የሚወደው ተግባር ነው። ሙስሊምም ሆኑ ሙስሊምም አልሆኑ የፈለጉትን እምነት ተከታይ ቢሆኑ ጎረቤትን ማክበር ለዛሬ ለነገ የማይባል አጀንዳ ነው። አሁን የምነግራችሁ ይህ ሐዲስ ራሱ የተወራው ሙስሊም ለሆነ ሰው አይደለም፣ ለሁሉም የሰው ልጆች ነው። ጎረቤት ተብሎ ካጠገብህ ላለ ለየትኛውም አካል ፈልዩክሪም ጃረሁ ነው፣ ያክብር ነው። ሙስሊም ሆኖ ክርስቲያን ሆኖ ወይም የሌላ እምነት ተከታይ ሆኖ ልዩነት የለውም። ጎረቤት ጎረቤት ነው፣ ይከበራል ማለት ነው። በነቢያችን ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም ይህንን የጎረቤትን መብት የመጠበቅ ሂደት በእስልምና በጣም ከፍ ያለ ደረጃ ላይ መድረሱን ለማስረዳት ማለት ነው። في تاريخ الإسلام በየትኛውም ማህበረሰባዊ ግንኙነት በል في تاريخ الأديان كلها በየትኛውም እምነቶች በሰው ልጅ ታሪክ በሙሉ ማህበረሰባዊ ግንኙነትን ባስተማሩ የትኛው መጽሐፎች ላይ የማታገኙትን ያክል እስልምና እጅግ በጣም ከፍተኛ ትኩረት ሰጥቶ ትመለከታላችሁ። ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም እንዲህ በማለት ይናገራሉ። ما زال جبريل يوصيني بالجار حتى ظننت أنه سيورثه። ጅብሪል ዐለይሂ ሰላም እኔን ከማውሳት ተወግዶ አያውቅም ነበር ይላሉ። በማን? በጎረቤት ሐቅ ላይ ሁልጊዜ በመጣ በሄደ ቁጥር ጅብሪል ዐለይሂ ሰላም መላእካው ጅብሪል ነቢያችንን ሰለላሁ ዐለይሂ ወሰለም የጎረቤትን ሐቅ አደራ ይላቸው ነበር። ተመልከቱ፣ فوق سبع سماوات አላሁ ዐዘ ወጀል የቁርአኑ መልእክትን ይዞ እንዲወርድ ያደረገውን ጅብሪል ነቢያችንን ሰለላሁ ዐለይሂ ወሰለም ወህይ የወረደባቸውን ታማኙን ታላቁን የዚህ ፍጥረት ዓለም አለቃ እንቁ የሆኑትን ታላቅ ሰው እንኳን በመልካም ከጎረቤቶቻቸው ጋር እንዲዋዋሉ ያወሳቸው ነበር። ምንም እስከማስብ ድረስ አሉ ይወርሱኛል እንዴ መወራረስ ራሱ በንብረት መወራረስ ራሱ ይኖራል ብዬ እስከማስብ ድረስ አሉ። ያ ሱብሃነል መሊክ። ተመለከታችሁ፣ ጎረቤት ንብረትን ይወርሳል የሚለው ነገር እዛ ድረስ እስከማስብ እስከምጠረጥር ድረስ ማለት ነው። ምን ያህል የላቀ ማስታወሻ ለግሷቸው እንደሚሄድ አስቡት። እኛስ ከጎረቤት ጋር ያለን ግንኙነት ከጎረቤቶቻችን ጋር ያለን ግንኙነት በሙሉ የተስተካከለ ሊሆን ይገባል ማለት ነው። ከጎረቤት ጋር ያለን ግንኙነት ሙስሊም ሆኑ ሙስሊም አልሆኑ መብታቸው እንደተጠበቀ የሚቀጥል ጉዳይ ነው ማለት ነው። ጎረቤትን አዛ ማድረግ፣ ሸር ማብዛት በእነሱ ላይ የኢማን ክፍተት የሚያሳይ የጥፋት መንገድ ነው። በእስልምና ሐራም ነው፣ የተከለከለ ጉዳይ ነው። በል እንዲያውም ወሚነል ከባኢር ነው፣ ከከባባድ ወንጀሎች ውስጥ ነው። ወንጀልነቱ የከፋ ታላቅ ወንጀል ነው። ቅጣቱም አላሁ ዐዘ ወጀል ዘንድ የላቀ ቅጣት ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን አሉ። ወላሂ በአላህ ይሁንብኝ አላመነም፣ በአላህ ይሁንብኝ አላመነም፣ በአላህ ይሁንብኝ አላመነም አሉ። ቂለ መን ያ ረሱሉላህ አሏቸው ሰሓቦቻቸው፣ የአላህ መልእክተኛ ማን ነው ያላመነው አሏቸው። ቃለ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መን ላ የእመኑ ጃሩሁ በዋኢቀሁ፣ ጎረቤቱ ጉዳት ያደርስብኛል ብሎ የማያምነው ሰው ካለ፣ ዛሬ ከነገ የሚጠነቀቀው ጎረቤት ካለው፣ ጎረቤቱ በሱ ምክንያት ሰላም ያጣ ሰው ካለ ይህ ሰው አላመነም አሉ። አያችሁ ምን ያህሎቻችን ከጎረቤቶቻችን ጋር መልካም ግንኙነት እንዳለን የምናስተነትንበት ሂደት ነው። ይህ ሰው ጎረቤቱ ከሱ አዛ፣ ከሱ ችጋር፣ እሱ ከሚያደርስበት ጭቆና ነፃ እወጣለሁ ብሎ ካላመነ ይህ ሰው ኢማኑ አልሞላም፣ ኢማን የለውም። አላህ ዘንድ ነፃ ፈላህ የሚያስወጣ ስኬታማ የሚያደርገው የተሟላ ኢማን የለውም። ይህ ደግሞ አላህ ዘንድ ከማስቀጣት ወደኋላ የማይል ጉዳይ ነው ማለት ነው። ወንድሞቼና እህቶቼ፣ ውድ ተማሪዎች፣ ስለዚህ ልናስተውለው የሚገባው ታላቅ ነጥብ ይህ ነው። የጎረቤት ሐቅ በጣም ከባድ ነው። እንዴት ነው ከነሱ ጋር በመልካም የምንዋዋለው ታዲያ? የመጀመሪያው ነገር ሐጃው በገጠማቸው ሰዓት ሐጃቸውን መርዳት፣ ሐጃቸውን ነፃ እንዲያወጡ ከጉዳያቸው መልካም ነገርን እንዲያገኙ መርዳት፣ ማገዝ የመጀመሪያው መንገድ ነው። በየትኛውም ማህበረሰባዊ ግንኙነት ላይ ከነሱ ጋር አብሮ መስራት፣ እድር፣ እቁብ የመሳሰሉ ነገሮችን መግባት የተወደደ ተግባር ነው። ምክንያቱም ይህ አላቃ እጅቲማዕያ፣ ይህ ማህበረሰባዊ ግንኙነታችንን የሚያጠነክር ተግባር ነው። ሐራም እስከሌለው ድረስ ጉዳይ ውስጥ ከነሱ ጋር መሳተፍ፣ አብሮ መሆን፣ ጉዳያቸውን መፈጸምና ማስፈጸም ከኛ የሚጠበቅ ተግባር ነው ማለት ነው። ችግር በገጠማቸው ጊዜ ደግሞ የበለጠ ይሆናል። የደስታቸውን ጊዜ ደግሞ በጋራ መካፈል ሐራም እስከሌለበት ድረስ በእስልምና እጅግ በጣም የተወደደና የተከበረ ተግባር ነው። ከዛ በተጨማሪ እኛ የምናገኘው መልካም ሁኔታ ሁሉ እንዲያገኙ ለነሱም መትጋት እስልምና ውስጥ የሚወደድ ነገር ነው። እኛ ከምንጠላው ነገር ሁሉ እንዲታቀቡ ለነሱም መስራት እስልምና የሚፈልገው ታላቅ ነገር ነው። በሉ ምግብ እንኳን ሳይቀር እዚህ ቦታ ውስጥ ገብቷል። ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ما آمن بي من بات شبعان وجاره إلى جنبه جائع وهو يعلم። ነቢያችን ሰለላሁ ዐለይሂ ወሰለም በኔ አላመነም አሉ። በኔ አላመነም፣ አይ በኔ ሪሳላ አላመነም። የእሳቸው ሪሳላ ካላመነ ደግሞ ትርጉሙ በእስልምና አላመነም ማለት ነው። ምክንያቱም በእሳቸው ማመን በሪሳላቸው ማመን በእስልምና ማመን ስለሆነ ማለት ነው። አላመነም አሉ። ምን የሆነ ሰው አሏቸው፣ من بات شبعان ጠግቦ እያደረ وجاره إلى جنبه ከጎረቤቱ ያለው ደግሞ ካጠገቡ ከጎኑ ያለው ጎረቤቱ ደግሞ ተርቦ የሚያድር ከሆነ እሱ እያወቀ ተርቦ የሚያድር ከሆነ በእርግጥ ይህ ሰውዬ በእኔ አላመነም አሉ። ሱብሃነል መሊክ። ተመልከቱ እኚህ ታላቅ ነቢይ፣ እኚህ ታላቅ ሰው ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም ምን ያህል በማህበረሰብ መካከል የሚኖርን ግንኙነት እንደሚጨነቁለት አስቡ። ዛሬ እኛ የማንጨነቅለትን የማናስብለትን ግንኙነት ማለት ነው። ጎረቤቱ ተርቦ የሚያድር ሙስሊምም ላይሆን ይችላል እኮ፣ የግድ ሙስሊም መሆን የለበትም፣ ማንኛውም ሰው ማለት ነው። ጎረቤቱ ተርቦ እያደረ መሆኑን ካወቀ እሱ ጠግቦ ካደረ ይህ ሰውዬ በእርግጥ በእኔ አላመነም አሉ። ሱብሃንአላህ። ስለዚህ ማንኛውንም አይነት ችግር በሚገጥማቸው ጊዜ መርዳት፣ ችግራቸውን ማንሳት፣ ለሚጠቅማቸውን ነገር ላይ ደግሞ አብሮ መትጋት፣ በሉ ስጦታ መስጠት፣ መሰጣጣት፣ ይህም ደግሞ የተወደደ ተግባር ነው።
ወላ ሲየማ ፊል ሙናሰባት፣ አጋጣሚዎች ሲመጡ ለምሳሌ ልጆቻቸው ሲመረቁ ወይም ጥሩ ደረጃ ላይ በሚደርሱበት ሰዓት ጥሪያቸውን ማክበር፣ ከነሱ ጋር መልካም መዋዋል የመሳሰሉ ነገሮች የተወደዱ ተግባራት ናቸው ማለት ነው። ይህንን ሁላችንም ልናስብበትና ልንኖረው የሚገባ ታላቅ ባህሪ ነው። እስልምናም የሚፈልገው ማንነት ይህ ነው። ሶስተኛ ላይ ወደ ተጠቀሰው ነጥብ እንግባ። መን ካነ ዩእሚኑ ቢላሂ ወልየውሚል አኺር፣ በአላህና በመጨረሻው ቀን የሚያምን ሰው ፈልዩክሪም ضይፈሁ፣ እንግዳውን ያክብር። ተመልከቱ፣ እስልምና አጠገባችን ካለ ሁሌም ከምንገናኘው ሰው አልፎ ድንገት ወደኛ የሚመጣ ጊዜ ጠብቆ የሚመጣ እንግዳን እንኳን ማክበር እንዳለብን ይተጋል። ምንኛ ያማረ እምነት ነው! ምንኛ ያማረ መስተጋበርን የሚሰጥ ታላቅ መለኮታዊ ሪሳላ ነው። ይህንን ሪሳላ ካልጠበቅነው እኛ ማንስ ሊጠብቀው ይችላል? ዛሬ ያጣነው ይህንን ሪሳላ በዚህ ባማረ መልኩ የሚጠብቁ ግለሰቦችን ነው። ሚነል ኢማን ነው ጎረቤትን ማክበር ከኢማን ነው። በሉ እንዲያውም የእስልምና ማማር መገለጫው እንግዳን ማክበር ነው። ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም በሐዲስ ላይ ምን ይሉናል? ይህንን ሸራኢዕ الኢስላምን የተከተለ የሙእሚኖች የተመረጡ ሙእሚኖችን መንገድ ሄጃለሁ የሚል ሰው ከነዛ ምርጥ ደጋግ ባሮች ጋራ በጀነት ውስጥ መገናኘትን የሚሻ ሰው ካለ ይህ ሰው በእርግጥ ጎረቤቱን ማክበር አለበት፣ ኢክራም ማድረግ አለበት፣ ለነሱ መልካምን መዋል መቻል አለበት። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ጎረቤትን ማክበርን ያገናኙት ከኢማን ጋር ነው። ማነው እንግዳን ማክበርን ያገናኙት ከኢማን ጋር ነው። መን ካነ ዩእሚኑ ቢላሂ ወልየውሚል አኺር፣ በአላህና በመጨረሻው ቀን ያመነ ሰው ፈልዩክሪም ضይፈሁ፣ እንግዳውን ያክብር ነውና ያሉት። እንግዳን ከምናከብርባቸው መንገዶች ውስጥ የሚጠቀሱት የመጀመሪያው ነገር በመልካም ፊት መቀበል ነው። ማክበርህን የሚገልጸው ነገር በመልካም ፊት መቀበልህ ነው። በፈገግታ በታጀበ ሁኔታ መቀበልህ ነው። እንግዳን በሚቀበል ፊት መቀበልህ ነው። ምክንያቱም አማራም ሲናገር ከፍትፍቱ ፊቱ ይላል። እንጀራውን ከማቅረብ በፊት ፊትህ ራሱ ለመብላት የሚያመች መሆን አለበት ማለት ነው። ፊትህ የተበላሸ ከሆነ ፊትህን ጨፍድደህ ከዛ ስጋ ብታቀርብለት ፍትፍትህን ብታመጣለት ምንም ጥቅም የለውም። ምክንያቱም ያ እንግዳ ካንተ የሚፈልገው መጀመሪያ ተቀባይ የሆነው ቀልብህን ነው። ያ ለመቀበል ዝግጁ የሆነው ልብህን ነው። ልብህን ያልሰጠከው ሰው ደግሞ እንጀራህን ብትሰጠው ነገ እሱ ልቡን ሊሰጥህና ሊያምንህ አይችልም። ምክንያቱም ማንም ሰው እንጀራን ይሰጠዋልና። ከዛ በተጨማሪ ከዛ በመቀጠል የሚመጣው ነገር ወጠይቡ الحديث معه መልካም ንግግርን መነጋገር ነው። ማጫወት፣ ማውራት፣ አብሯቸው መሆን ነው። ከዛም የቻልነውን ነገር ከምግብ ከመጠጥ እነሱ ከሚፈልጉት መተኛም ሊሆን ይችላል፣ መከዳም ሊሆን ይችላል። እነሱ ከሚፈልጉት ነገር የምንችለውን ያለንን ማካፈልና ማቅረብ መቻል ነው። ከዛ በተጨማሪ የምንወደውን ከኛ ጋር ያለውን ነገር አብረው እንዲሰሩ ማድረግ ነው። ተመልከቱ፣ ይህ ጎረቤትን ማነው እንግዳን ማክበር የሚባል አጀንዳ አላሁ ዐዘ ወጀል ቁርአን ያወረደበት አጀንዳ ነው። አንድ ወቅት ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም አንድ እንግዳ መጣባቸው። ማነው ይህንን እንግዳ የሚያስተናግድ ሰው አሉ። ከሰሐቦች መካከል አንዱ እጁን አወጣና እኔ ያ ረሱላላህ አላቸው ሰለላሁ ዐለይሂ ወሰለም። ከዛ ወዲያው ወደ ሚስቱ የሮጠ ሄደና ጠየቃት። ምን አለን የነቢይ እንግዳ መጥቶብናል አላት። ምን ሆነሃል እንግዳ የምትቀበለው? ምንም በቤታችን የለም፣ ለአንድ ሰው የሚሆን ምግብ ነው ያለው። በል እንዲያውም እኔ እኮ ልጆቹን ያን አንድ ሰው ምግብ ለልጆቹ ሰጥቼ እኔ እናንተ እኮ ጾማችን እንድናደር ላደርግ ነበረ። ምን ሆነሃል ሳትጠይቀኝ የምታመጣብኝ ይሄንን አለችው። እሱ የነብይን ሰለላሁ ዐለይሂ ወአሊሂ ወሰለም ታላቅ እንግዳ ይቀበላል፣ እሷ የዱንያ ሐጃ ታወራበታለች። በእርግጥ እውነቷን ነው፣ እጇ ላይ ያለው ነገር ያ ብቻ ስለሆነ ነው። ከዛ እሱ ምን አላት? የነብይን እንግዳማ በፍጹም አልመለስም አላት። ተመልከቱ፣ ከራሳቸው በላይ እንግዳን ምን ያህል እንደሚያከብሩ ተመልከቱ። በእርግጥ የመጣው የታላቁ ሰው እንግዳ ነው ሰለላሁ ዐለይሂ ወአሊሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም ያንን እንግዳ ወደዚህ ሰሐቢ ቤት ላኩት። ከዛ ወዲያው ሰሐቢዩ ምን አደረገ? እንግዲህ ምን ታደርጊያለሽ? ያለው የአንድ ሰው ምግብ ነው፣ የሚመጣውም እኛ ዘንድ አንድ እንግዳ ብቻ ነው። ስለዚህ ልጆቹን እንደምንም አባብለሽ አስተኛቸው፣ ለቅሷቸው እንዳይሰማ ቶሎ ብለሽ አባብለሽ አስተኝ። ከዛ በኋላ መብራቱን አጥፊ፣ መብራት ኩራዝ እንደሌለ እንደሆናለን። ከዛ ምግቡን አንቺ ታቀርቢዋለሽ እኔ ጋር።
ምግቡን ስታቀርቢው እኔና አንቺ እንደሚበላ ሰው ድምጽ እናሰማለን እያልን ድምጽ እናሰማለን። እጃችንን እየሰደድን ምግቡን አናነሳውም። በዛን ጊዜ ጨለማ ስለሆነ እየበላን መስሎት እንግዳችን በደንብ በልቶ ጠግቦ ያድራል አላት። ይህንን ለማድረግ ተስማሙ። እነዛ ከዋክብት የሆኑ ግለሰቦች፣ እነዛ የእንቁነት ተምሳሌቶች፣ እነዛ የጀነት ባለሟሎች፣ እነዛ ደጋግ ሰዎች ተመልከቱ ምን ያህል ነቢያችንን ሰለላሁ ዐለይሂ ወአሊሂ ወሰለም ሐዲስ ተግባራዊ ለማድረግ እንደሚጥሩ። ወዲያው ያሉትን ፈጸሙ። ያ እንግዲህ የመጣው እንግዳም ምግቡን በልቶ ጠግቦ በሰላም አደረ። እነሱም እንደበሉ ሆነው ረሃባቸውን ታግሰው ራሳቸውን አስጨንቀው አደሩ። አላሁ ዐዘ ወጀል ምን አላቸው? ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሰቱን አላቸው። ለእነርሱ ምንም እንኳን አስፈላጊ ቢሆን እንኳን ከነፍሶቻቸው ለወንድሞቻቸው የሚያስቀድሙ ሰዎች ናቸው አላቸው። አላህ በቁርአኑ አወደሳቸው። ይህንን ቤት አስመልክቶ አላህ ቁርአን አንቀጽ አወረደ። ይህንን ታላቅ ተአምር አላሁ ዐዘ ወጀል አወደሰው። እነዛ ነበሩ ድንቅ አበዎቻችን ሰሓበቱል ኪራም ሪድዋኑላሂ ዐለይሂም አጅመዒን። የአላሁ ዐዘ ወጀል ውዴታ በእነርሱ ላይ ይሁንና እነዚህ ታላላቅ ሰዎች እንደዚህ ነበሩ። ስለዚህ እኛ ከነዚህ ሰዎች የምንማረው ይህ ማንነታቸውን መሆን መቻል አለበት። ንግግራቸውን አይደለም፣ ተግባራቸው ነው ታላቅ ያደረጋቸው። እነሱ የተማሩትን የተናገሩትን ነገር ሲኖሩለት ነው ታላቅ የሆኑት። እኛ ንግግር ላይም አልደረስንም። በሉ ንግግሮቻችንም መጥፎ ናቸው። ተግባሮቻችን የሌሎች እምነት ተከታዮችን የሚያርቁ ናቸው። ተግባሮቻችን በሌሎች ዘንድ ስም የሚያስወጡ ናቸው። ማጭበርበሩ ነግሶ ማጭበርበሩ በርክቶና ውሎ አድሮ ሰላት እንደሚሰግድ ሰው አወሰፍ ላይ እንሯሯጣለን። ውጭ ግን ስማችን አጭበርባሪ፣ ሌባ፣ እነዛ ጺማቸውን ያሳደጉ ሰዎች እኮ እየተባለ ነው የሚነገረው። ወሊያዙ ቢላህ አላሁ ዐዘ ወጀል ይጠብቀን። ይህንን ሁላችንም ልንጠነቀቅ፣ ልናስብበት፣ ልናስተካክለው የሚገባ ታላቅ ማንነት ነው። የምርጥነት የታላቅነት ቅል የታላቅነት ማንነት ባለቤት መሆን፣ አላህ ዘንድ የተወደዱ ግለሰቦች ማንነት ባለቤት መሆን ብሎ ማለት ወንጀልን መጠንቀቅ ነው። መልካም ስራን ማብዛት አይደለም። ጥቂት መልካም ስራ ኖሯቸው ሙሉ በሙሉ ወንጀልን የተጠነቀቁ ሰዎች ምርጦቹ እነሱ ናቸው። እያጭበረበርን እየዋሸን ንግዳችን ዙልም በደል የበዛበት ሆኖ እየካድን ስራዎቻችን መጥፎ ሆነው ሳለ እኛ ኢማን አለን ብለን ኢዲዓ የምናደርግ ከሆነ በእርግጥ መስመር ስተናል፣ ልንመለስ ይገባል። በእርግጥ አንድ እንግዳ በሚመጣበት ሰዓት አንድ ሰው ከአቅሙ በላይ የሆነውን ነገር ማቅረብ አይጠበቅበትም። የቻለውን ነው የሚያቀርበው። በዛ ምክንያት ጭንቅ ውስጥ ሊገባ አይገባም። ነገር ግን እንዲህ ሆኖ እንኳን ጭንቅ ውስጥ ለገባው አላሁ ዐዘ ወጀል ቁርአን አንቀጽ አውርዶላቸዋል። አላሁ ዐዘ ወጀል ከሰማን የምንጠቀም ያደርገን። ከዚህ ሐዲስ የምንማራቸው ቁም ነገሮች ምንድን ናቸው? ዋናው ቁም ነገር ኢማን የሚገለጸው በስራ ነው። ንግግር ብቻውን ኢማንን አይገልጸውም። ከስራው ደግሞ የሚጀምረው ከንግግር ነው። ንግግር መልካም ንግግር ከመናገር ነው የሚጀምረው። ነገር ግን ያ ንግግራችን በልቦች መካከል ውዴታን፣ መልካም መግባባትን፣ አንደኛችን በአንደኛችን ላይ ያለንን ምቀኝነት ማስወገድ የሚችል፣ አንደኛችን በአንደኛችን ላይ ያለንን ጥርጣሬ የሚያስወግድ የሆነ መልካም ንግግር መሆን መቻል አለበት። ከዛስ ከንግግር አልፎ ወደ ስራ ደግሞ መምጣት መቻል አለበት። አንደኛችን ለአንደኛችን ማገዛችን ከጎረቤታችን ጀምሮ ወደ እንግዳችን የተሻገረ ሆኖ ጎረቤታችንን ሁሉም ጎረቤቱን ጎረቤቱን ያክብር፣ ሁሉም እንግዳ እንግዳውን ያክብር። ምክንያቱም ሁላችንም የዚህ ምድር እንግዳ ነን። ለዚህ ምድር እንግዳ ያልሆነ ሰው የለም። እቺ ምድር እኛም በእንግድነት ተንከባክባ እያሳደገችን ነው። ከዚች ምድር ተምሳሌት እንውሰድና እኛም እንግዳችንን እናክብር። ይቺ ምድር መጡብኝ ሳትል ጎረቤቶቿን በሚገባ አስተናግዳለች። እኛም ጎረቤቶቻችንን በሚገባ እናስተናግድ። በልቦች መካከል ፍቅርን፣ ውዴታን እንዝራ። በዚህ መልካም ስነ ምግባር ነው ደግሞ ዳዕዋ ከኛ አልፎ ወደ ሌሎች እምነት ተከታዮች የሚሸጋገረውና እነዚህም ካሉበት ጨለማ ወጥተው ወደ ብርሃን ሊቀላቀሉ የሚችሉት። አላሁ ዐዘ ወጀል እስካሁን በሰማነው ተጠቃሚ አድርገን። هذا هو الله أعلم وبالله التوفيق። በሚቀጥለው ሳምንት ወይም በሚቀጥለው ፕሮግራማችን 16ኛውን ሐዲስ መትኑ ወይም ጥሬ ቃሉን ይዤላችሁ የሚቀርብ ይሆናል። እስከዛው ድረስ ግን أترككم في أمان الله عز وجل، فسلام الله عليكم ورحمته تعالى وبركاته.